ዘግይታችሁ የመጣችሁ ዛሬ ማለት አይደለም፣ ሳምንታቶቹ ማለት ነው። አሁንም ዘፍጥረት 22 ላይ ነው ያለሁት። ክብር ለእግዚአብሔር ይሁን። አንድ ነገር ግን ልነግራችሁ ፈለግኩ። ዓርብ እኔና ወንድም አለማየሁ ለአገልግሎት ክፍለ ሀገር አካባቢ ሄደን ነበርና እኔ አብሬ የሄድኩት የምሰማው ወንድም ስለሆነ ከእንግዲህ ስሙት ልላቸው ነው የሄድኩት። ግን አንተው መስበክ አለብህ ብሎኝ መጽሐፍ ቅዱስ ሰጠኝ። ወዲያው ነው እግዚአብሔር መልእክት የሰጠኝ። ምንድን ነው? መጀመሪያ ስናገር እግዚአብሔር በገዛ ዘመናችሁ የምትኖሩ ያደርጋችሁ ነው ያልኩት።
አሜን።
አሜን። ለእናንተም ያስፈልጋል። በገዛ ዘመኑ የማይኖር ሰው ምስኪን ነው። የመጽሐፍ ቅዱስን ታሪክ እየቀዳ ብቻ ነው የሚኖረው። የሚናገረው የሚመሰክረው ያ ነው። አባቶች እንዲነበሩ፣ ነቢያት እንዲነበሩ፣ ነገስታት እንዲነበሩ ብቻ ነው። ትላንትን እያሰበ ነገን ደግሞ እንደዚሁ ተስፋ እያደረገ ይኖራል። በገዛ ዘመኑ የማይኖር ዳዊት ግን በገዛ ዘመኑ የእግዚአብሔርን ፈቃድ አገለገለ። እግዚአብሔር ይርዳን።
አሜን።
በገዛ ዘመናችን በተለይም እግዚአብሔር በዚህ ዘመን እያወረደው ያለው እውነት ለመስማት ጆሮአችንን እንክፈት። እስቲ ዘፍጥረት 22 ላይ ትሄዳላችሁ። ከቁጥር 7 እስከ 8 ላንብብ እና ባለፈው 2 ሳምንት የተናገርኩበትን አንድ ሐሳብ ለመግቢያ ያህል ብቻ ደግመዋለሁ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱ በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። የተነጋገርንበት ሐሳብ ሁለቱም አብረው ሄዱ የሚል ነው። ግን አንድ ነገር ከወዲሁ ላስታውሳችሁና ይስሐቅ አብርሃም አባቱን ተናገረ የሚለው የመጀመሪያው ጥቅስ ይሄው ነው። ከዚህ በፊት ይስሐቅ ለአብርሃም ለአባቱ ተናገረ የሚል አላነበብኩም። ለመጀመሪያ ጊዜ የተናገረው እዚህ ጋር ነው። የተናገረውም ሐሳብ ኋላ የምናገርበት ነው። በጣም አስደናቂ ጥያቄ ነው። በጣም መሰረታዊ ጥያቄ ነው። የሰው መንፈስ ሁሉ ሊጠይቀው የሚገባ የመስዋዕቱ በግ ወዴት አለ? ዛሬ ዓለማውያን በሉት ሃይማኖተኞችን ማንንም ቢሆን መጠየቅ ያለበት ጥያቄ ይሄ የመስዋዕቱ በግ ወዴት አለ? ይሄ መጀመሪያ ለአባቱ አፉን የከፈተበት ጥያቄ ልበለው እኔ ምንም ስላላነበብኩ እስካሁን ድረስ። ስለዚህ ሁለቱም አብረው ሄዱ። ይሄ ሁለቱም አብረው ሄዱ የሚለው ትንሽ ነገር ነው የምናገረው ዛሬ። ታስታውሱ እንደሆነ ለዘሩባቤል የተባለው የእግዚአብሔር ቃልና የእግዚአብሔር መንፈስ እነዚህ ሁለቱ ወይራዎች እንደሆኑ፣ ሁለቱ ምስክሮች እንደሆኑ፣ በሕይወታችን የእግዚአብሔር ቃልና የእግዚአብሔር መንፈስ ወደሚፈለገው ወደ እግዚአብሔር ነገር ሊያደርሰን እንደሚችል ነበር የተነጋገርነው። ስለዚህ ይህንን በአንድ የመጽሐፍ ክፍል ልሰርና ወደ ሌላው ወደ አነበብኩት ሐሳብ እሄዳለሁ። አንደኛ ተሰሎንቄ ላይ ሂዱ እስቲ። አንደኛ ተሰሎንቄ ምዕራፍ 4 ላይ አንዳንዴ በመጽሐፍ ክፍል ለራሳችሁ መንፈሳችሁ የሚዘልባቸው መጽሐፍ ቅዱስ ክፍሎች አሉ። መገለጥ ሲሆኑ ክርስቶስን በመንፈሳችሁ ሲያወርዱ የመጽሐፍ ክፍሎች አንዳንዴ የራሳችሁ ይሆናሉ። ስለዚህ ወደ ተሰሎንቄ መልእክት መጥቼ ሳነብ የሚያስገርም ነገር ነው በውስጥ የሚሰማኝ። ይሄ የአፉ መንፈስ ነው።
አሜን።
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 ይሄ የአፉ መንፈስ ነው። አውሬውን የሚያርድበት የሰው ጥፋት የሚሆንበት የአፉ መንፈስ ነው።
አሜን።
ጌታ ራሱን የሚያወርድ። እስቲ ላነበው። በጌታ ቃል የምንላችሁ ይህ ነውና ቁጥር 15 እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ፣ ክብር ለእግዚአብሔር። ጌታ ራሱ ትሉታላችሁ። በምን ይወርዳል? ጌታ ራሱ በምን ይወርዳል? ጌታን የሚያወርድ ነገር አለ። ወደ ሙታን፣ ወደ ታችኛ ስፍራ፣ ወደ ሲኦል የሚያወርድ ነገር አለ። ይሄ የሚያወርደው ነው። ሁለቱ አብረው ሄዱ፣ የእግዚአብሔር ቃልና የእግዚአብሔር መንፈስ። በመልእክተኛው በኩል ይሄ ነገር ወደኛ ቢወርድ ጌታን ያወርደዋል።
አሜን።
ጌታ ራሱ በትእዛዝ አንድ፣ በመላእክት አለቃ ድምፅ ሁለት፣ በእግዚአብሔር መለከት ሶስት ከሰማይ ይወርዳል።
አሜን።
እግዚአብሔር ይመስገን። በክርስቶስ የሞቱ ይነሳሉ፣ እኛም እንነጠቃለን። ሃሌሉያ!
አሜን።
በእውነት ነው የምላችሁ። በክርስቶስ የሞቱ ክርስቶስ ሲወርድ ይነሳሉ፣ እኛም ሕያዋን የምንሆን እንነጠቃለን።
አሜን። አሜን።
ፍጥረታዊ ትርጉሙም ለኋላ እናስቀምጠውና ድሮም ኋላ ነው ይሆናል የሚባለው አይደል?
አዎ።
ስለዚህ ለኋላ እንተወው። ፍጥረታዊ ትርጉሙ ግን በትእዛዝ በስልጣን ቃል እንደ ባለስልጣን ያስተምራቸው ነበር አይደል? ስለዚህ በትእዛዝ ነው የሚወርደው፣ በሚያባብል ቃል አይደለም። እነዚህ ምስክሮች ወደኛ የሚመጡት በኃይል ነው፣ በትእዛዝ ነው። እኔ እንደዚህ ወደ እናንተ አልመጣሁም ይላል ጳውሎስ። በሚያባብል ቃል አይደለም፣ ነገር ግን በትእዛዝ ወታደራዊ ቃል ነው። ክብር ለእግዚአብሔር።
አሜን።
በቃ ይህ ወታደራዊ ቃል ነው፣ ስልጣን ነው። ስለዚህ ፈሪሳውያን እያደመጡት ምን ይሉ ነበር? እንደ ባለስልጣን ያስተምራቸው ነበር። ምክንያቱም እውነትን ስንሰማ እንዲህ ከመጣ ኃይለኛ ነው። ከማንነት ነበር የሚናገረው ክርስቶስ። ከተከፈተ መጽሐፍ ነው የሚናገረው። ከተከፈተው መቅደስ ነው የሚናገረው። የአፉ መንፈስ እንደዚህ ይሰራል። ስለዚህ ክርስቶስ ጋር ወይም የተከተለው ጳውሎስ ጋር የቀጠነ ነገር፣ የተበረዘ ነገር፣ የተቀላቀለ ነገር፣ የተመረዘ ነገር አልነበረም። ወንጌል ተመርዟል። ወንጌል ተቀላቅሏል፣ ተሸቃቅጧል። እነዚህ ነገሮች ጌታን አያወርዱትም፣ ያጠፉታል፣ ይሰውሩታል። ለዚህ ነው በዘመናችን ክርስቶስ የተሰወረው። ግን ጌታ የሚወርደው በትእዛዝ ቃል ነው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ይርዳን። ሁለቱ በሕይወታችን ሲመጡ እንዲህ አይነት ነገር ነው የሚሆነው። ይህ በልጅነት ብቻ ይሆናል። እግዚአብሔር ይህን ዘመን አምጥቷል። በገዛ ዘመናችን የምንኖርና የምንሰማ ከሆነ ይሄ ነገር ነው። እስከ ዛሬ ባለው ግን ይህን አላየንም። ሌላ ነገር አለ ደግሞ፣ ቶሎ ነው የምጨርሰው። ይሄንን ብዙ ባለፈው ስለተነጋገር በመላእክት አለቃ ድምፅ ወይም በመልእክተኛው አለቃ ድምፅ፣ በመልእክቶች አለቃ፣ በመላእክቶች አለቃ ድምፅ። መላእክትም አለቃ አለው ለካ፣ መልእክትም አለቃ አለው። ስብከቶች አለቃ አላቸው። መገለጦች አለቃ አላቸው። ሃሌሉያ።
አሜን።
እስካሁን ከሰማነው በላይ የሚሆን አለቃ የሆነ መልእክት አለ። አለቃ።
አሜን።
ክብር ለእግዚአብሔር። እርሱ የአለቃው ድምፅ ነው፣ አለቃውን የሚያወርደው። ማንም ሰው ያለፉትንም ይሁን ያሉት መሪዎች በአይኑ ፊት ለፊት ያየ የለም። በነገራችን ላይ የእኛ መሪዎች ተሰውረው ነው የሚኖሩትና ማንም ፊት ለፊት ያያቸው የለም። ራእያቸውስ የሚባለው ትምህርታቸው፣ አመራራቸውስ የገዛ ቤታችን አለ አይደል? አለ እንዴ? የአለቃው ድምፅ ነው በሆነ መንገድ ወደ ቤታችን የመጣ። አሁንም አለቃውን የአለቃ ድምፅ ነው የሚያመጣው።
አሜን።
ክርስቶስ አለቃ ነው።
አሜን።
የሁሉ አለቃ ነው። እርሱን ወደ እኔ የሚያወርደው የእርሱ ቃል ነው። ያለ እግዚአብሔር ቃል፣ ያለ እግዚአብሔር መንፈስ ኢየሱስ ክርስቶስ አይገለጥም።
አሜን።
ኢየሱስ ክርስቶስ ካልተገለጠ በእውነት ነው የምላችሁ ሕይወት ምንድን ነው? ሕይወት ምንድን ነው? በዲሲፕሊን ልንገዛው እንችል ይሆናል። ድምፁ፣ ቃሉ ሁሉም ፈጠረ። በዚህ እንስማማለን። አሁን ደግሞ ሁሉን ያድሳል።
አሜን።
ስለዚህ ሰማይና ምድርን ልፈጥር እንደገና ቃሌን በአፍህ አደርጋለሁ። ክብር ለእግዚአብሔር። አሁን ከዚህ በኋላ ስለ እግዚአብሔር እንናገራለን፣ ወይም እግዚአብሔር ወክለን እንናገራለን። ጌታን የሚያወርድ የእግዚአብሔር ቃል፣ ይሄ ቃል ወደ ሁሉም ይላካል።
አሜን።
የመላእክት አለቃ ድምፅ፣ ክርስቶስ የልጆች አለቃ ነውና ብዙ ውሆች ድምፅ፣ እንደ ብዙ ውሆች ድምፅ አይልም፣ እንደ ብዙ ውሆች ድምፅ። ስለዚህ ያንን ድምፅ እየሰማን በእያንዳንዳችን ያ ድምፅ ከፍ እያለ እነዚህ ወገኖችና ወንድሞች በሙሉ ያንን ድምፅ ሲያሰሙ ብዙ ውሆች ድምፁን ያሰማል። ጌታ ይወርዳል።
አሜን።
እያንዳንዱ ሰማይ ምድር ይናወጣል እና ይለወጣል። አሜን።
አሜን።
ነውጥና ለውጥ ግድ ነው። እግዚአብሔር ሁለቱንም ያደርጋል።
አሜን።
ለውጥ ከመምጣቱ በፊት ነውጥ አለ። ባለፈው አይተነዋል። ሕዝቅኤል 7 መናወጥ ሆነ፣ ድምፅ ሆነ፣ መናወጥ ሆነ። እግዚአብሔር የሚሰራው ከነውጥ በኋላ ነው። እግዚአብሔር እያሻ አልሰራም፣ እየሰበረ ነው የሰራው።
አሜን።
ትነቅላለህ፣ ታፈርሳለህ፣ ታጠፋለህ፣ ትሰራለህ። ሃሌሉያ! ይሄ የመልአኩ አለቃ ድምፅ። ሶስተኛው ምንድን ነው የሚለው? በእግዚአብሔር መለከት። ክብር ለእግዚአብሔር ይሁን። እኔ ይሄ የእግዚአብሔር መለከት እንደ አንድ ጥሩምባ፣ እንደ ቀበሌ ጥሩምባ፣ ቀበሌ እንደሚነፋው ጥሩምባ ያየሁበት ዘመን ለእኔ የተረገመ ዘመን ነው። ዓይኔ የታወረበት ዘመን። አሁን ግን በውስጤ ሌላ የመለከት ድምፅ አለ።
አሜን።
የጌታ ቃል። ይሄ የጌታ ቃል ጌታን ወደ እኔ ያመጣዋል። የእግዚአብሔር መለከት ከሁለት ናስ ጠፍጥፈህ መለከት ስራ አይደል የሚለው? ህዝቡን ለመሰብሰብ ሁለት መለከት ስራ። ስለዚህ አንዱ በተነፋ ጊዜ እንዲህ ይሆናል፣ አንዱ በተነፋ ጊዜ እንዲህ ይሆናል፣ አንዱ በተነፋ ጊዜ ይሄ ይሆናል። ይሄ ሁሉ ለምንድን ነው? ህዝብን ወደ እግዚአብሔር ጉባኤ ለማፍለስ ነው። አሁንም የእግዚአብሔር መለከት ሲነፋ ጌታ ይወርዳል።
አሜን።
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 ዛሬ ወንድሞች እየተሰበሰቡ ነው። እዚህ ብቻ አይደለም፣ እግዚአብሔር በሚናገርበት በመንፈሱ ሁሉ ስፍራ እግዚአብሔር ይመስገን። ሕያው ቃሉ እግዚአብሔር ወደ ፈቃዱ ህዝቡን የሚያፈልስበት አሰራሩ ነው ይሄ መለከት። እኛ ብቻ የምንሰማው ይመስላችኋል? የዘመኑ ቃል አይደለም። በእልፍኝ የምትሰሙት በሰገነት ይሰማል። በስውር የምትሰሙት በግልጽ ይሰማል። አሜን። ዛሬ የእግዚአብሔር ልጆች ድምፅ ከተሰወረበት እየወጣ ነው። የቀደመውን እያስረጀ።
አሜን።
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 የቀደመውን እያስረጀ ከሰው ልብ እየጣለ ተስፋ እያስቆረጠ አሁን ምን ላድርግ፣ ልመለስ ወይስ ልቀጥል በሚያሰኝ ነገር ውስጥ ነው ያለው። ሁሉም ይመስገን።
አሜን።
እግዚአብሔር ነው ያደረገው። የታመኑ ልጆች መለከቱ ሲነፉ ምን ይሆናል? የእግዚአብሔር ሐሳብና የእግዚአብሔር ፈቃድ ወደ ሰው ሁሉ ይወርዳል። እግዚአብሔር ይመስገን። ጌታ ራሱ ሲወርድ እውነቴን ነው የምላችሁ ትነጠቃላችሁ።
አሜን።
ይህ ሀሳብ ወደፊት እመጣበታል። ግን መነጠቅ የሚለው ቃል ልንገራችሁ። መነጠቅ በአዲስ ኪዳናችን 3 ጊዜ ተጽፏል ይባላል። ማነው? 13 ጊዜ፣ 13 ጊዜ። ቃሉ አንድ ነው በግሪክ ሃርፓዞ፣ መወሰድ፣ መነጠቅ። ለምሳሌ ኃይለኞች በኃይል ይናጠቋታል።
ይናጠቋታል።
ይሄም ንጥቀት ነው። አንዳንዶችን ከእሳት ነጥቃችሁ አውጡ። ይሄም ንጥቀት ነው። ፊልጶስን ነጠቀው በአዛጦን ተገኘ። ይሄም ንጥቀት ነው። የሚገርማችሁ ነገር አሁን የጠቀስኳት ጥቅስ ብቻ ናት አካላዊ ንጥቀት።
ከ13ቱ። እስጢፋኖስም ቢሆን የትም አልሄደም። አዛጦም የትም የለም። ፊልጶስ ነው። አዎ እንነጠቃለን። አሜን። ምን ነው መቼ? በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ወደ እግዚአብሔር ሐሳብ ወደ ፈቃዱ ወደ ደስታው ወደ ምክሩ ነው የምንነጠቀው።
አሜን።
እግዚአብሔር ይመስገን። እሺ ወደ ዛሬው ልመለስ። የመስዋዕቱ በግ ወዴት ነው? እሳትም አለ እንጨትም አለ። እኛ ያለን ነገር አለ። እኛ የሌለን የመስዋዕቱ በግ ወዴት ነው ያለው? ይሄ በጣም አስደናቂ ጥያቄ ነው። እሳቱና እንጨቱ ይሄው አለ ይላል። በእጃችን እግዚአብሔር ያኖረው ነገር አለ። ይሄው አለ። እግዚአብሔር ባለው ቦታ ይዘን የምንሄደው ነገር ይሄው በእጃችን አለ። ስለዚህ እግዚአብሔር በእጃችን ያኖረው ማንኛውም የእግዚአብሔር ነገር እግዚአብሔር ሰጠን የምንለው ነገር እግዚአብሔር ወዳዘጋጀው ቦታ ይዘን መሄድ እንዳለብን በዚህ መጽሐፍ ክፍል እናያለን። ይሄው አለ። የመስዋዕቱ በግ ግን ወዴት ነው ያለው? ለታዘዘው መስዋዕት ሁሉ ነገር ማለት ነው። ሙሉ ነገር ያስፈልገዋል። የታዘዘው መስዋዕት በግ ነው የሚሰዋው። እግዚአብሔር ወዳለ ቦታ የምንደርሰው ሙሉ በሆነው በእግዚአብሔር ሐሳብ ነው። እግዚአብሔር ይህን እንዲገልጥ እግዚአብሔር ይርዳል።
አሜን።
በእግዚአብሔር ስጦታ የእግዚአብሔር ስጦታ በሆነው በክርስቶስ ነው ወደ እግዚአብሔር ወዳለው ቦታ የምንደርሰው። ያንን ሐሳብ አላነሳሁትም። ይሄ እግዚአብሔር በሕይወታችን የሰጠን የከበረ ነገር በእውነት በውስጣችን ያለ የክብር ተስፋ ነው ክርስቶስ። በእርሱ ነው እግዚአብሔር ወዳለው ቦታ የምንደርሰው። ግን ምን ይዘን ነው የምንደርሰው? የመስዋዕቱ በግ እስክናገኝ ድረስ ግን በእጃችን እግዚአብሔር ያኖረው ነገር አለ። እግዚአብሔር ባለው ቦታ የምታርዱት መስዋዕት የምታደርጉት እግዚአብሔር በሕይወታችሁ ያዘጋጀው ነገር ምን አለ? እግዚአብሔር ይርዳ። ይህን ነገር በደንብ ልመልሰው እፈልጋለሁ። እግዚአብሔር ያለው ቦታ አለ። ሁላችንም ወደዛ እየሄድን ነው። ዛሬ በእውቀት እንድንሄድ ነው ይህንን ነገር እየተማርን ያለ ነው። እግዚአብሔር ያዘጋጀውን ነገር በማየት እንድንሄደው ነው። ሰዎች ባለማየትም እየሄዱ ነው ወደዛ ስፍራ። ምክንያቱም እግዚአብሔር ግብ አለው። እግዚአብሔር ያስቀመጠው ምልክት አለ። ፍጥረት ሁሉ ወደዛ ነው የሚሄደው። ግን እኛ እንደ ልጆች እግዚአብሔር ባለ ቦታ የምናርደው፣ እግዚአብሔር ባለ ቦታ የምናቃጥለው፣ እግዚአብሔር በሕይወታችን ያስቀመጠው ዋነኛ ነገር ምንድን ነው? ይስሐቅ የጠየቀው ይሄንን ነው። ወደ እግዚአብሔር ቤት በሚባለው ጸሎት ቤት ስንመጣ የምንሰጠው የምናኖረው ነገር አለ። ግን የዚህ ሁሉ ዋናው የት ነው ያለው? የት ነው ያለው ይሄ ነገር? ዕብራውያን ላይ ማነው ሮሜ ላይ አንድ ነገር እንይ እስቲ። ስለ ሕያው መስዋዕት የተወደዳችሁ፣ ስለ ሕያው መስዋዕት ስለ እኛ እግዚአብሔር የማይናገርበት ደረጃ ደርሰን ይሆን? ሕያው መስዋዕት በየጊዜው እያቀረብን የምንኖርበት። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት። ይሄ ስለ አዳምን ስለ መሰዋት ሰውን ስለ መሰዋት አይናገርም ይሄ ጥቅስ። ሳምንት እንደተማርነው እርሱ የለም፣ እርሱ የለም፣ አሮጌው ሰው የለም። አሁን ሕያው ሰውነት ነው። በክርስቶስ ሕያው የሆንበት በእግዚአብሔር ተራራ ሊሰዋ የሚችለው የሞተው ሳይሆን ሕያው የሆነው ነው። ስለዚህ የት ነው ያለው እሱ? ለእግዚአብሔር የምንሰዋው። አብርሃም የተባረከው ልንገራችሁ፣ አብርሃም የተባረከው ስለያዘው እንጨትና እሳት አይደለም። አብርሃም የተባረከው ስለ ሰዋው መስዋዕት ነው። እግዚአብሔር ዋነኛ የሚለው ነገር እግዚአብሔር ስለሰጠን ብዙ በረከት አይደለም። በሰማይም በምድርም በባህርም ስላለው በረከት አይደለም። ይህን ሁሉ የፈጠረበት ግን አንድ የተባረከ አለ። እርሱ በጉ ነው።
አሜን።
እርሱን ነው የምንሰብከው። በልቡ ስላመነው በትንቢት ስላየው መስዋዕት ነው ዋና በአብርሃም ሕይወት ውስጥ በትንቢት አይቶታል። ያ በትንቢት ያየውን ነው ዞር ሲል አግኝቶ የሰዋው። መጽሐፋችን አብርሃም ነቢይ ነበር ይለዋል። ምዕራፍ 20 ቁጥር 7 ይመስለኛል። አብርሃም ነቢይ ነው። ስለዚህ በልቡ ያዘጋጀው ነገር አለ። የልቡ ንጽሕና ነበር መስዋዕቱ፣ አባታዊ ሐሳቡ ነው፣ የአባትነቱ ፈቃድ ነው በአብርሃም ሕይወት ውስጥ እንደ ትልቅ መስዋዕት የምናደርግ። ስለዚህ ያንን ነው መስዋዕት ማድረግ ያለብን። ቅዱስ ሕያው መስዋዕት የምንለው እሱ ነው። ለአእምሮ የሚመች አገልግሎት። እግዚአብሔር ይመስገን። አንዳንዴ የምንጠየቀው ስጦታ አለ። በቃ እንጠይቃለን ስጦታ። የምትጠየቁት ስጦታና የምትሰጡት ስጦታ ልባችሁን ነው የሚያሳየው። ማንነትን ነው፣ ሐሳባችንና መረዳታችንን ነው የሚያሳየው። ወደ ጌታ የሚነሳው በዛ በኩል ነው መስዋዕታችን። ስለዚህ አንዳንዱ ምን ያደርጋል መሰላችሁ? ለመባረክ ያመጣል ወደ እግዚአብሔር። አንዳንዱ ለመባረክ ያመጣል። አብርሃም ለመባረክ አልሰጠም። ዛሬ የሆነ ነገር ብሰጥ የሆነ ነገር ያበዛልኛል፣ በስሌት ነው የምሰጠው። ይሄ ያዕቆብነት ነው። እንዲህ ብታደርግልኝ፣ እንዲህ ብታደርግልኝ፣ እንዲህ ብታደርግልኝ ከሰጠኝ ሁሉ 10 አንድ እሰጣለሁ። ከእግዚአብሔር ጋር መነገድ በእርግጥ ትርፍ አለው፣ እሱም ቢሆን ትርፍ አለው። ግን የያዕቆብ ስጦታ አይጠቀስም የአብርሃም እንጂ። ክብር ለእግዚአብሔር።
አሜን።
በትርፍ አይደለም ወይም ደግሞ በስሌት አይደለም፣ ለመባረክ ነው የሰጠውና አብርሃም ለልዑል እግዚአብሔር የተባረከ ነው። እግዚአብሔርም ለአብርሃም የተባረከ ነው። እንዲህ መወራረስ የሚፈጥር ስጦታ አለ። ሁለንተና ለእግዚአብሔር መሰዋት ማለት ነው። ስለዚህ ይሄው አለ። በዘመናችን ያፈራነው እሳት አለ። በዘመናችን ያፈራነው እንጨት አለ። ተክለን ያበቀልነው፣ ፈልጠን ያዘጋጀነው ይሄው እንጨት አለ፣ እሳትም አለ። ግን የመስዋዕቱ በግ የት አለ? የት ነው? ልጅ ወደዚህ ጥያቄ ሲደርስ የተባረከ ነው። ዋነኛውን በሕይወቱ ሲያገኝ፣ ዋነኛውን ከአባቱ አውቆ ሲረዳ፣ በእጁ ስላለው ነገር አይደለም የሚያዜመውም የሚሰብከውም የሚኖረው። ክብር ለእግዚአብሔር ይሁን።
አሜን።
ሁለቱ አብረው ሄዱለት ለዚህ መስዋዕት። የእግዚአብሔር ቃል ቢመጣ፣ የእግዚአብሔር መንፈስ ቢመጣ በሕይወቴ የሚገልጠው ኢየሱስ ክርስቶስን ነው።
አሜን።
አሜን። ትንቢት ቢመጣ፣ ልሳን ቢመጣ፣ አገልግሎት ቢመጣ፣ ሁሉ ነገር ቢበዛ ሊገለጥ የሚችለው ክርስቶስና ክርስቶስ ነው።
አሜን።
ግቡ ይሄ ነው። ፍጻሜን የሚሰጠው በዚህ ነው። ስለዚህ አብርሃም ነቢይ ነበር፣ አይቷል። ቀኑን አይቶ ደስ ብሎታል፣ ሐሴት አድርጓል። ምዕራፍ 8 ላይ ተመልከቱ እስቲ። ክርስቶስ ስለ አብርሃም የመሰከረው ነገር አለ። አብርሃም ያየው ትልቅ ነገር አለ። ስለዚህ ዘፍጥረት 22 ማለት ዋናው ይስሐቅ አይደለም። ነገር ግን አንድ ትምህርት አለ፣ አንድ ሃይማኖት አለ። አብርሃም ያቀረበው በሞሪያ እስማኤል ማን ነው? ይስሐቅ ሳይሆን እስማኤል ነው የሚል አይደል? አዎ፣ ይህንን ምናልባት እኛ የምንኮንነው ሊሆን ይችላል። ግን የእኛ ቤት ራሱ እኮ ከይስሐቅ ይልቅ እስማኤል እያቀረበ ነው አይደል? ከይስሐቅ ይልቅ ከመንፈስ ልጅ ይልቅ የስጋ ልጅ እያቀረበ ነው። የስጋ ስራ እያቀረበ ነው። የስጋ ትምህርት እያቀረበ ነው። የሰው ነገር እያቀረበ ነው። በእግዚአብሔር ሞሪያ።
ምን አደረገኝ? እስማኤል አቀረበ አለኝ እንጂ ምንም አላለኝም። ነገር ግን ክርስትና ሌላ ነገር እንዳደረገ ይነግረኛል። ይሄ ነው አዚም፣ ይሄ ነው ጥንቆላ ገላትያ ላይ ያለው። አያችሁት? አያችሁት ወይ? ይሄ ነው አዚም፣ ይሄ ነው ጥንቆላ። ክርስቶስን ደብቆ ሌላ ነገር በማኖርና በመሰዋት የሚያሳየኝ ነገር ይሄ ነው ጥንቆላ፣ ይሄ ነው አስማት፣ ይሄ ነው ሟርት። ብትገስጹስ ይሄን ገስጹ። ክርስቶስን ሰውሮ ሕግን በማኖር ሰውን ትምህርትና ስርዓት አንቀጽ በማኖር ክርስቶስን የሰወረ ነገር ጳውሎስ በግልጽ ማን ነው ያሟረተባችሁ? ማን ነው ያስጠነቆለባችሁ? የገላትያ ማህበረ ምዕመናን ሆይ ገላትያ። ስለዚህ በእግዚአብሔር ፕሮግራም ዋናና አንደኛው ክርስቶስ ነው። ምዕራፍ 8 ላይ ዮሐንስ 56ኛው ቁጥር ምን ይላል? አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። የቱ ጋር ተጻፈ? ወይስ በልቡ ስላለው ነው ክርስቶስ አሁን የሚናገረው? ተጽፏል እንጂ የመስዋዕቱን በግ ዋነኛው ነገር ከእንጨት ያለፈ ከእሳት ያለፈ በእጃችን ካለው ነገር ካፈራ ነው አሁን ካለን ያለፈ እግዚአብሔር ያዘጋጃል። የእግዚአብሔር ዝግጅት ክርስቶስ ነው።
አሜን። አሜን።
ከመጀመሪያ እስከ መጨረሻ እግዚአብሔር ያዘጋጀው፣ ያለ እርሱም እግዚአብሔርን ልናውቅ አንችልም። ስለዚህ በእግዚአብሔር ፕሮግራም ዋነኛና አንደኛ እግዚአብሔር ይርዳን።
አሜን።
ሳምንት ወንድሜ ትራት እንዳለው ጳውሎስን ትወዱታላችሁ? ትወዱታላችሁ? ኧረ አዎ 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 አዎ፣ አይደል? እኔም ወደዋለሁ። ስለምወደው አንድ ነገር ላደርግ እንደሱ ላረግ እጋደላለሁ። የምትወዱት ከሆነ እንዲህ ላንብላችሁና አብዝታችሁ ውደዱት፣ ውደዱት። በሐሳብም በመረዳትም በመንፈስም ውደዱት። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ ጌታዬ እውቀት፣ ስለ ጌታዬ information አይደለም፣ ስለ ጌታዬ መረጃ አይደለም፣ ስለ ጌታዬ እውቀት፣ ያ ስብዕና ያለው ማንነት ያለው እውቀት እንዳውቅ ሁሉ ነገር እንደ ጉዳት እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስ አገኝ ዘንድ። በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያልሆነ ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ሁሉን።
አሜን። አሜን።
አንድ ፈረንጅ ወንድም ይሄንን ክፍል ሲያስተምር ጉድፍ የሚለው ቃል አለ ግሪክ ያውቃል። ምንድን ነው አለ? ከሰው ታችኛ ስፍራ የሚወጣ ነገር ነው አለ። እሱ አይነገርም አይደል? ግን ይገባቸዋል። አዎ እንደሱ ቆጥራለሁ ሁሉ ነገር። እሱን የጣለ ሰው መልሶ ይፈልገዋል። ሁሉ ነገር እንደዛ ቆጥራለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ ልመስለው እመኛለሁ።
አሜን።
ለዚህ ነው ጳውሎስን ትወዱታላችሁ ወይ ያልኩት። ግን ለምን ሊሰሙት አልወደዱ? ለምን እኛንስ ሰዎች ሊሰሙን አልወደዱ? ለምን አልወደዱ? ከዚህ በፊት አንድ አባባል ነግሬያችሁ ነበር። ዊንስተን ቸርችል ናቸው ያሉት ይባላል። እውነት ወደ ዓለም ሊወጣ ጫማውን ሲያስር እውነት ዓለም ማነው ሐሰት ዓለምን ዞሯል። ገና እውነት ሊወጣ ሊናገር ሊመሰክር ጫማውን እያሰረ ነው። ውሸት ግን ዓለምን ዞሯል። ለዚህ ይሆን እንዴ ትውልዱ ዛሬ እኛን አልሰማም ያለው? አይስማ፣ የማይሰማ አይስማ፣ አይስማ። ግን እሰማዋለሁ የሚለው ነገር ሁሉ የሚሰማ ስላልሆነ እየጠፋ ነው። ጌታ ግን እንዲህ ይላል፣ እኔ መጀመሪያ ነኝ፣
አሜን።
አሜን።
እኔ ዋነኛ ነኝ።
አሜን።
የመስዋዕቱ በግ እርሱ ነው። እርሱ በሕይወታችን ዋና ነው።
አሜን።
የት አለ? የት አለ? እርሱን እግዚአብሔር ያዘጋጃል። አንድ ነገር ልንገራችሁ፣ ራእይ ላይ ሄዳችሁ በጣም የሚገርም ነገር ነው። ክርስቶስ ሰባቱንም አብያተ ክርስቲያናት በማንነቱ ነው የተገዳደራቸው።
ለሁሉም ቤተ ክርስቲያን አንድ አይነት ማንነት አልገለጠም። እንዲህ እንዲህ የሆነው እንዲህ ይላል፣ እንዲህ እንዲህ የሆነው እንዲህ ይላል፣ ለሰባቱ እንዲህ የሆነው እንዲህ ይላል። ለሎዶቅያ የተባለው ደግሞ የሚገርም ነው። እንዲህ የሆነው እንዲህ ይላል። እሱ ነው ልነግራችሁ የፈለኩት። በሎዶቅያም ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ቁጥር 3፣ ምዕራፍ 3 ቁጥር 14፣ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። አንዳንድ ቦታ የእሳት ነበልባል ያለው ይላል፣ በአፉ ስለታም ሰይፍ ያለው ይላል። እዚህኛው ላይ ደግሞ በእግዚአብሔር ፍጥረት መጀመሪያ የነበረው። ይሄ ለሎዶቅያ የሚመጥን ቃል ነው። ሎዶቅያን የሚገዳደር ቃል ነው። እኔ መጀመሪያ ነኝ፣ ግን አንቺ ያንቺን ነገር መጀመሪያ አድርገሻል። የመስዋዕቱ በግ ዋና ነው። ስለዚህ ክርስቶስ በዚህ ቤተ ክርስቲያን እንዲህ ነው የተገለጠው። እኔ መጀመሪያ ነኝ፣ እኔ ዋና ነኝ። ወደዚህ ለምን መጣሁ? ከሁሉ በፊት ነኝ፣ ከሁሉ መጀመሪያ ነኝ፣ ከሁሉ አንደኛ ነኝ። እግዚአብሔር ይመስገን። ለምን ነው እንደዚህ ነው? ለዘመኑ ክርስቶስ ዋና አልነበረም። ለዚህ ለሎዶቅያ ዘመን ክርስቶስ ዋና አልነበረም። ክርስቶስ መጀመሪያ አልነበረም። ዛሬም በምናየው ሁኔታና አገልግሎት ክርስቶስ መጀመሪያ አይደለም። ክርስቶስ ዋና አይደለም። የሚጋርዱ ብዙ ነገሮች አሉ። ክርስቶስን የሰወሩብን ብዙ ነገሮች አሉ። ግን ከሎዶቅያ ከወጣን ዓይናችን የተከፈተ ነው። ቁጥር 17፣ ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃ ዕውርም የተራቆትክ መሆንህን ስለማታውቅ። እኔ መጀመሪያ ነኝ፣ እኔ ዋነኛ ነኝ ያለበት ምክንያት ሎዶቅያ ሀብታም ነኝ፣ ባለጠጋ ሆኜ አንድስ እንኳ አያስፈልገኝም። አውቃለሁ ሁሉ ነገር አለ። ግን በዚህ ሁሉ ነገር ውስጥ ስትታይ ጎስቋላና ምስኪን ዋነኛው እኔ የለሁም። አይገርማችሁ? ዋነኛው እርሱ ወጥቶ ሲያንኳኳ። ድሮ ድሮ ይሄን ጥቅስ ለአዲስ ስመሰክር የምጠቅሰው ጥቅስ ነበር። ጌታ ልብህን ያንኳኳል፣ ክፈትለት። ለካ ሎዶቅያን ነው የሚያንኳኳው። ገብቷችኋል? አዲስ ሰው አይደለም፣ ለአዲስ ሰው አይደለም ራእይ የተጻፈው፣ ለአብያተ ክርስቲያናት እንዲህ ብለህ ጻፍ። ስለዚህ እሷ አስወጥታው እንደገና ያንኳኳል። እግዚአብሔር ይርዳል። እንዴት አስደናቂና አስፈሪ ነገር ነው ይሄ ነገር። ልተፋሽ ነው፣ ልተፋህ ነው፣ ልተፋህ ነው። እንግዲህ ተመልከቱ፣ የሎዶቅያን ትርጉም ላሳያችሁ ነው ዛሬ። ሎዶቅያ ማለት የሕዝብ መብቶች ማለት ነው። የስሙ ትርጉም የሕዝብን ፍርድ ማለት ነው። ወይም ደግሞ የሕዝብ ብይን፣ የሕዝብ ፍርጃ፣ የሕዝብ አስተያየት፣ የሕዝብ አቋም ማለት ነው ሎዶቅያ ማለት። ዛሬ እኮ በመዝሙር፣ በጸሎት፣ በተለያየ ሁኔታ የሕዝብን አስተያየት የምንሰማበት ሁኔታ ነው እየተፈጠረ ያለው። ሰዎች አስተያየትን ነው ለእግዚአብሔር የሚናገሩት፣ ሀሳባቸውን ነው ለእግዚአብሔር የሚናገሩት፣ ፈቃዳቸውና ምኞታቸውን ነው የሚናገሩት። ስለዚህ ሎዶቅያ የሕዝብ ፍርጃ ነው፣ የሕዝብ አስተያየት ነው፣ የሕዝብ ብይን ነው፣ የሕዝብ መብት ነው። ይሄ አሁን በዘመናችን የምናየው ከንቱነት ነው ወገኖች። ዋናው ነገር ተረስቷል። ይሰለቻል እንዴ ክርስቶስ? ለምንድን ነው እርሱን ዘመናችን ሁሉ የማንናገር? ለምንድን ነው እርሱን የማንገልጠው? እርሱ እኮ ሲገለጥ ነው እግዚአብሔር የሚወርደው።
አሜን።
እርሱ ሲገለጥ እኮ ነው መንፈሳችን ከፍ ከፍ የሚለው።
ወደ እግዚአብሔር የምናርገውና የምንንጠነጠቀው እኮ እርሱ ሲወርድልን ነው። ለምንድን ነው ችላ የተባለው? ስለዚህ የሰዎች ጩኸት መስሚያ መድረክ ሞልቷል። እግዚአብሔር ዝም ቢያሰኘን፣ እግዚአብሔር ድዳ ቢያረገን፣ አሜን። አስተያየት የምንሰማበት መድረክ ሁሉ ጸጥ ቢል፣ አድማጭ ቢያጣ፣ እንዲህ እንደዚህ እኮ ማለት አለብን ቢያጣ፣ የሰው መስሚያ መድረክ ሁሉ ጸጥ ቢል፣ ከሰው ልብ ቢወድቅ፣ የሰው ጆሮ ቢነፈግ፣ ጯሂ ብቻውን ቢጮህ፣ ሰሚ አጥቶ ዝም ቢል፣ ሃሌሉያ! እግዚአብሔር ከምድረ በዳ የሚጮህ ሰው ድምፅ ያመጣል።
አሜን።
አሜን። አዎ ከሚልኪያስ በኋላ እግዚአብሔር ዝም አለና ዝም አሰኘ ሁሉም። እግዚአብሔር ዝም ሲል ሁሉም ዝም ይላል። ነገር ግን እኮ ፈሪሳውያን ነበሩ፣ ሕጉ ነበር፣ መስዋዕቱ ነበረ፣ አገልግሎት ሁሉ ነበር። ግን እግዚአብሔር አይናገርም፣ ነቢይ የለም። አንድ ሰው ግን ጠፍር የታጠቀ የሰው ይሄ norm ህይወት የሌለው ከምድረ በዳ የሚጮህ ሰው ድምፅ መጣ። ያንን ጸጥታ ገፈፈው፣ ያንን ዝምታ ገፈፈው። እግዚአብሔር መናገር ጀመረ።
አሜን።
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 ክርስቶስን ተገለጠ። ስለዚህ አሁንም እግዚአብሔር ዝም አሰኝቷል። ጫጫታ ነው፣ ጩኸት ነው። ስለዚህ ስንጮህና ስንንጫጫ ጴንጤዎች ናቸው ነው የሚባለው። ሰሚ ያሳጣል። ሃሌሉያ።
አሜን።
ስለ እግዚአብሔር አናወራማ፣ ሰሚ ያሳጣል። ይሄ ቢጮህ ምን አለ? አብሮ የሚጮህለት mic አለው። ቢጮህ ምን አለ? ምን ይወስዳል? ምን ይወስዳል? እግዚአብሔር ግን በቀስታ እየተናገረ ነው።
እም።
እግዚአብሔር ይመስገን። ስለዚህ እኔ መጀመሪያ ነኝ። የመስዋዕቱ በግ የት አለ? ልመለስ ዘፍጥረት 22 ላይ። ግን ወገኖቼ የመስዋዕቱን በግ አብርሃም እንዴት ነው ያገኘው? የት ነው ያገኘው? ክፍሉን አለፍ ብዬ ልየው። ቁጥር 13 ላይ ምዕራፍ 22 አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዘው አየ። አብርሃም ሄደ፣ በጉን ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው። አሁን ዝም ብሎ በግ አይደለም። ብዙ አይነት በግ አለ ወገኖች፣ ብዙ አይነት በግ አለ። ይሄ መንጋ የሚመራ አውራ በግ ነው። ምክንያቱም ቀንድ አለው አይደል? ዝም ብሎ በግ አይደለም። በነገራችን ላይ እነዚህ የስነ ልቦና አጥኚዎች ምን ይላሉ መሰላችሁ? በጎች አንድ በግ ከመንጋ ተነጥሎ ሊቆይ የሚችለው ቢበዛ 20 ደቂቃ ነው። ትንሽ ጊዜ አጎንብሶ ይግጥ ይግጥ ይግጥና ትዝ ሲለው ከእንትኑ ወጥቷል፣ ድምፅ ያሰማል። እዛኛው ደግሞ ድምፅ ያሰማለታል። ድምፁ ወደ ሰማበት ወዴት ይሄዳል? እንደዚህ ናችሁ ወይስ መንጋ የምትመሩ ናችሁ? ለዚህ ነው ሰዎች ያለ ማህበር፣ ያለ ስብሰባ፣ ያለ መገናኘት መኖር የማይችሉትና ያቃታቸው። ለምን? በጎች ናቸው። ከ20 ደቂቃ በላይ መቆየት አይችሉም። መጋቢውም ስለሚያውቅ የት ገባህ የት ወጣህ ይለዋል። የተገኘው በግ ግን አውራ በግ ነው፣ የንጉሥ ምሳሌ። ቀንዱ በዕፀ ሳቤቅ ተይዞ ነበረ። እሱ ነው የተሰዋው። ይህ አውራ በግ፣ ይህ መንጋ የሚመራ እርሱ ነው የተገኘው። የት ነው ያለው? በጣም የሚገርም ሁልጊዜ ክርስቶስ እግዚአብሔር ሲገለጥ ወደ ኋላ ለምንድን ነው የሚያዞረን? ምን አለ ፊት ለፊት ቢያስቀምጥልን። እግዚአብሔር ጠራው፣ ወደ ኋላ ሲያይ በግ አለ። ወደ ኋላ ዞረ ተመለከተም ነው የሚለው። ማየት ብቻ አይደለም፣ ተመለከተ አብርሃም ወደ ኋላ ነው የሄደው። ስለዚህ ልንገራችሁ፣ እግዚአብሔር የሚፈልገው ሐሳብ ወደ ኋላ ነው ያለው፣ ሩቅ ነው ያለው።
የእግዚአብሔር ነገር ሜዳ ላይ አይደለም ያለው። በእርግጥ ሜዳ ላይ ያለ የመጀመሪያ ሐሳብ አለ። የመጀመሪያ ትምህርት ሜዳ ላይ ነው ያለው። ኋለኛው ሐሳብ፣ ኋለኛው ትምህርት ኋላ ነው ያለው። በጣም ማየት የሚችል ሰው ነው የሚያየው። እግዚአብሔር ይርዳል።
አሜን።
ከዚህ በኋላ ማየት አለብኝ ብዬ በፉከራ የማየው ነገር አይደለም። እግዚአብሔር ዓይኔን ሲከፍት ግን በኋላ ያለውን ነገር አያለሁ። ክብር ለእግዚአብሔር ይሁን።
አሜን።
ዓይኑን ወዴት ነው ያነሳው? ወደ ኋላ መልከት አደረገ። ስለዚህ አውራ በጉን አገኘው። የምናየው ብቻ አይደለም፣ የምንመለከተው ነገር ሁሉ ያለው ኋላ ነው። የሰው ልጅ የሚመስለውንም ሲያይ ዞር አለ ያለው ዮሐንስ ወደ ኋላዬ ነው። ስለዚህ ኋላ ማለት በእርግጥ ከጀርባዬ ማለት አይደለም። ለእኔ አሁን እንደዚህ ይላል፣ ከጀርባዬ ማለት አይደለም። ፊት ካገኘሁት ኋላ፣ መጀመሪያ ካገኘሁት ኋላ ነው ያለው። የእግዚአብሔር ትልቅ ሐሳብ፣ ትልቅ አጀንዳ መጀመሪያ ከገለጠው ኋላ ነው ያለው። ስለዚህ የመስዋዕቱ በግ ወዴት ነው? ኋላ ነው ያለው። እናንተ የእግዚአብሔር ልጆች፣ እግዚአብሔር በዘመናችሁ የሚናገረው ነገር ኋላ ነው ያለው። አሁን ያላችሁበትን እርሱ፣ የደረሳችሁበትን ተዉት፣
አሜን።
ወደ ኋላ እዩ፣ እናገኘዋለን።
አሜን።
ከፊታችን ያሉት የደረስንበት ነገር አሁን ያለንበት ነገር የዛ ዋነኛ ጥላዎች ናቸው። ጥላ የምትይዙ እህቶች ናቸው ጥላ መያዝ የሚያበዙት። ስለ ጸጉር ይሆናል። ሌላ ሰውነት ምን የተለየ የላቸው። ወደ ቤት ሲገቡ ጃንጥላቸውን የት ነው የሚያስቀምጡት? መቼስ ጃንጥላውን ዘርግቶ የሚገባ እህትም ወንድምም የለም ወደ ቤት። ልክ ነኝ አይደል? የት ነው የሚያስቀምጠው? በቃ ጥላ ለውጭ ነው። ገብቷችኋል? ለምን አሜን አልተባለም? ብዙ አገልግሎቶች ጥላ ናቸው፣ ወደ ዋናው ያደርሳሉ። ከደረሳችሁ እጠፉት።
አሜን።
ድንገት የምትወጡ ከሆነ ያገለግላችሁ ይሆናል። ቤት ከገባን ግን አለቀ፣ የጃንጥላ ነገር አልቋል። ስለዚህ ከትንቢት ከፍዬ እናገራለሁ፣ ከእውቀት ከፍዬ አውቃለሁ። ፍጹም የሆነ ሲመጣ ይሻራል።
አሜን።
እግዚአብሔር ይመስገን። ስለዚህ ፈቀቅ እንበል። እግዚአብሔር ያስቀመጠው አጀንዳ በጨለማ ውስጥ ነው ያለው፣ በሚገባን ቋንቋ። እስቲ ላነብላችሁ ኢሳይያስ ላይ በተፈጥሮ የምናውቀው ጨለማ ወይም በትምህርት የተማርነው ጨለማ ማለት አይደለም፣ ስውር ማለት ነው። እግዚአብሔር የሰወረው ማለት ነው። ኢሳይያስ 43 ላይ 45 ላይ ቁጥር 3 በስምህ የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። ይሄ ከክርስቶስ በቀር ማን ነው የእግዚአብሔር ሀብት፣ የእግዚአብሔር መዝገብ፣ የእግዚአብሔር ጥበብ?
አሜን።
እርሱን ለማግኘት ይለናል የዕብራውያን ጸሐፊ፣ ከከተማ ውጭ እንውጣ ነው የሚለው።
አሜን።
እግዚአብሔር ይርዳን።
አሜን።
ከከተማ ውጭ ይሄ ዋና ነው። ሎዶቅያ የተወችው ዋና የመጀመሪያ የት ነው ያለው? አባት ሆይ ይሄን ጠይቅ። የት ነው ያለው? ይህ ዋና፣ ይህ መጀመሪያ ያለው የት ነው? እንዴ ክርስቶስ እኮ በፊታችሁ ተስሎ ነበር። በቃ የሚታይ ቦታ ፊት ለፊት ነበር ክርስቶስ ግልጽ። ማን ያጠፋባችሁ? መጀመሪያ እኮ እንዲህ ነበር የሳለልን እግዚአብሔር። መጀመሪያ ጌታን ስናገኝ የነበረን ፍቅር፣ የነበረን ትጋት፣ የነበረን ቅርበት፣ የነበረን ተአምር ዕለት ዕለት እንደዚህ ግልጽ ነበር። እንደዚህ እንደ ስዕል የምናየው ነበር የክርስቶስ ሕይወት። አሁን ማን ያጠፋባችሁ? መጀመሪያ ክርስቶስን ሳውቀው እንደዚህ ግልጽ ነበር። አሁን ግን እንደዚህ አይደለም። ስውር ቦታ ነው ያለው። ስለዚህ እንሂድ ከከተማ ውጭ። አንዴ ከነካን እንቅልፍ አይዘንም አይደል?
እጆቹን በቀዳዳ ሰደደ፣ ነካ። ስለዚህ ወጣ፣ ሄድኩ። ከተማ ጠባቂዎች እንዲህ አልኳቸው፣ የኢየሩሳሌም ጠባቂዎች ናቸው እኮ። ኢየሩሳሌም ማን ይጠብቃት? እውነቴን እኮ ነው የምላችሁ። ኢየሩሳሌም የሚጠብቃት ከፓስተሮች፣ ከመጋቢዎች፣ ከአገልጋዮች ሌላ ማን ነው? ጠየኳቸው። ውዴ ወዴት ነው? አያችሁት? በጥፊ መቱኝ፣ መጎናጸፊያዬን ቀሙኝ አለች። እኔ ግን ፈቀቅ ብዬ ሄድኩ።
አሜን።
ሃሌሉያ!
አሜን።
እርሱ ፈቀቅ ብሎ ሄዷል።
አሜን።
ከከተማ ወጥቷል።
አሜን።
ክርስቶስ በከተማ ውስጥ የለም። ክርስቶስ ዛሬ ሰዎች የተከማቹበት ሁኔታ ውስጥ የለም። እኔ እርግጠኛ ሆኜ ነግራችሁ የለም። ባለፈ እንዳልኳችሁ እንግዲህ ኩስ ቢኖር ምን እናድርግ? አህያው ሳይኖር ራሱ ቢኖር ምን እናድርግ? እርሱ ፈቀቅ ብሎ ሄዷል። ትወጣላችሁ፣ ውጡ።
አሜን።
እግዚአብሔር ይርዳችሁ።
አሜን።
አንወጣም፣ ጊዜው አልደረሰም ካላችሁ ቁጭ በሉ፣ ቁጭ በሉ። እንዴት እንደሚያስወጣ እግዚአብሔር ያውቃል። እግዚአብሔር ሁላችንን ይርዳን። እንጸልይ። የገዛ ዘመኔን እንድኖር እግዚአብሔር ሆይ እርዳኝ። በገዛ ዘመኔ እንድናገር እግዚአብሔር ሆይ እርዳኝ።
አሜን።
ሃሌሉያ። በገዛ ዘመኔ እንዳምን፣ በገዛ ዘመኔ አንተን ተስፋ እንዳደርግ፣ አሁን የወረድከው ጌታ፣ አሁን ያለህ ጌታ፣ ክብር ለእግዚአብሔር ይሁን።
አሜን።
እንደዚህ እንጸልያለን። ይህ የእኛ ዘመን ነው። ስለኛ ወደፊትም ወደኋላ ማንም አይመጣም። እግዚአብሔር በቸርነቱ ያዘጋጀው ዓመት ዘመን ይሄ ለእኛ ነው። እግዚአብሔር አባታችን ሆይ ስምህ ይባረክ።
አሜን።
እንዲህ አይነት ዘመን ስለሰጠህን፣ እንዲህ አይነት ጊዜ ስለሰጠህን፣ እንዲህ አይነት መረዳት በዘመናችን ስላመጣ ክብር ለአንተ ይሁን።
አሜን።
አባታችን ሆይ እናመሰግናለን።
አሜን።
አንተ መልካም ነህ። የጥንቱን ያስረሳ፣ ያለፈውን ሁሉ ያስረሳ፣ ዛሬ አዲስን ነገር በሕይወታችንና በመንፈሳችን ስለምትናገር፣ ከዚህም የተነሳ ኢየሱስ ክርስቶስን እጅግ ስለምታከብረው፣ በሕይወታችን እጅግ ከፍ ከፍ ስለምታደርገው፣ እኛም እርሱን ብቻ እንድናውቅ፣ እርሱን ብቻ እንድናገኝ፣ በእርሱም እንድንገኝ፣ ሁሉ ነገር ጉድፍ አድርገን እንድንቆጥር በጸጋ ስለምትረዳን እናመሰግናለን።
አሜን።
ዓይኖቻችን በዝተው ይከፈቱ።
አሜን።
እግዚአብሔር ሆይ ይበልጥ እንድናይህ እርዳን።
አሜን።
ይበልጥ እንድናስተውል እርዳን።
አሜን።
እግዚአብሔር እንዳለፈውም ዘመን አይደለም፣ ይመጣል እንደሚባለውም ዘመን አይደለም። እንደ ዛሬ አንተ አሁን እንዳለህ እንድናይ በኢየሱስ ስም እርዳን።
አሜን።
ስምህ ይባረክ። ይህን ስለምታደርግ፣ በቃል ሕይወታችንን ስለምትቀይር፣ አንተን ስለምንኖር፣ አንተን ስለምንመላለስ፣ ይህን ስለምታደርግ እናከብረሃለን።
አሜን።
በኢየሱስ ክርስቶስ